ጓድ ዶክተር ደብረጽዮን ገብረ ሚካኤል የህወሓት ሊቀመንበርና የትግራይ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳድር፣ ክብርት ወይዘሮ ፈትለወርቅ ገብረ እግዚአብሔር የህወሓት ምክትል ሊቀመንበርና የኢህአዴግ ምክር ቤት ጽሕፈት ቤት ኃላፊ ሚኒስትር፣ የተከበራችሁ የኢህአዴግ እህትና አጋር ድርጅቶች አመራሮችና ተወካዮች፣ የተከበራችሁ ተፎካካሪ ፓርቲ አመራሮችና ተወካዮች፣ የተከበራችሁ የዚህ ጉባኤ ተሳታፊና አባላት፣ ከሁሉ አስቀድሜ በውቢቱ መቀሌ ከተማ ህዝባዊነትና መሰረት ጽንዓትና ዓወትና በሚል መሪ ቃል በሚከበረው የህወሓት ድርጅታዊ ጉባኤ ላይ ተገኝቼ የድርጅቴን አብዴፓ አጋሪነት መልእክት ለማስተላለፍ በመቻሌ የተሰማኝ ከፍተኛ ደስታ ለመግለጽ እፈልጋለሁ። ህወሓት ከምስረታ ማግስት ጀምሮ የትግራይ ህዝብና ሌሎች የሀገራችን ብሔር ብሔረሰቦችና ህዝቦች ማንነት የተረጋገጠበት፣ የዜጎች ሰብአዊና ዲሞክራሲያዊ ፖለቲካዊ መብቶች የተከበሩበት ፌዴራላዊ ስርዓት የምትከተል ኢትዮጵያ ለመገንባት ያደረገው እልህ አስጨራሽ ትግል ውጤቶች ዛሬ ለምንከተለው የፌዴራል ስርዓት ከፍተኛ አስተዋጽኦ አበርክቷል። ህወሓት ኢህአዴግ የሚመራው የትግራይ ብሔራዊ ክልላዊ መንግስት ባለፉት ዓመታት ያስመዘግባቸው ማህበራዊና ኢኮኖሚያዊ፣ ፖለቲካዊ ድሎች የትግራይ ህዝብ ተጠቃሚ ከመሆን አልፎ ዛሬ በሀገራችን እየተመዘገበ ላለው እድገት ከፍተኛ አስተዋጽኦ ያበረከተ መሆኑን እየገለጹ፣ የትግራይ ክልል ልማት ብቻ ሳይሆን የአፋር ክልል ልማት ለመረጋገጥ ይረዳ ዘንድ በሁለቱ ክልሎች መካከል ባለው የልማት ትብብር የክልላችን ላደረጋችሁት የድጋፍ በአብዴፓና በአፋር ህዝብ ስም ከፍተኛ ምስጋና ለማቅረብ እፈልጋለሁ። በሌላ በኩል በአሁኑ ወቅት በሀገራችን እየመጣ ያለውን ለውጥ እንቅስቃሴ ከዳር ለማድረስ ህወሓት በዚህ ታሪካዊ ጉባኤ የሚያስተላልፋቸው ውሳኔዎች ከፍተኛ አስተዋጽኦ የሚያበረክቱ መሆናቸውን በማመን ጉባኤያችሁ የሚያስቀምጣቸው አቅጣጫዎችና የሚያሳልፋቸው ውሳኔዎች ተግባራዊ ለማድረግ አብዴፓ ከጎን መሆኑን ለማረጋገጥ እወዳለሁ። ህወሓት ኢህአዴግ ይህንን ታሪካዊ ጉባኤ እያካሄደ ባለበት በአሁኑ ወቅት አንዳንድ የሀገራችን አካባቢ የሚስተዋሉ ማንነት ወይም ዘርን ማዕከል ያደረገ ጥቃት አሁንም የጀመርነው የሰላም፣ የፍቅርና የመደመር ጉዞ ለመደናቀፍ የሚደረግ ድርጊትና የፌዴራል ስርዓታችንን ለሀገራችን ብሔር ብሔረሰቦችና ህዝቦች ያስገኘነውን መብቱ ለመሸራረፍ የሚደረግ ማናቸውም ሙከራዎች አብዴፓ በጥብቅ የሚታገልባቸው መሆኑን በዚህ አጋጣሚ ለመግለጽ እፈልጋለሁ። የተከበራችሁ ጉባኤተኞች፣ ህወሓት ይህንን ድርጅታዊ ጉባኤ የሚያካሂድበት በአሁኑ የሀገራችን ኢትዮጵያ ክቡር የኢህአዴግ ሊቀመንበርና የኢፌዴሪ ጠቅላይ ሚኒስትራችን አመራርነት በዲፕሎማሲ ዘርፍ በተለይም የኢትዮ ኤርትራ መካከል የነበረው ሞት አልባ ጦርነት በማቋረጥ የሁለቱ ሀገራችን ህዝቦች ብቻ ሳይሆን የቀጠናችንን ሰላም ለማስፈን የሚረዳ ውጤታማ ስራዎች እንዲሁም በኢኮኖሚና ማህበራዊ ዘርፎች የተገኙ ድሎችን ህወሓትና ሌሎች የኢህአዴግ አጋር ድርጅቶች ያበረከቱት አስተዋጽኦ ቀጣይነት እንደሚኖረው አብዴፓ ሙሉ እምነት አለው። በተለይም የኢትዮ ኤርትራ ሰላም ለአፋር፣ ለትግራይ ህዝቦች ወንድም ከሆኑ የኤርትራ ህዝብ ጋር ህዝብ ለህዝብ ግንኙነት ለማጠናከር ያለውን ጠቀሜታ ከፍተኛ መሆኑን አውቀን ለቀጣይነቱ ለማረጋገጥ አብዴፓና ህወሓት የጀመሩትን ስራ አጠናክሮ መቀጠል ይገባናል። አብዴፓና ህወሓት የአፋር ህዝብና የትግራይ ህዝብ ከትጥቅ ትግል ጀምሮ በጋራ እየመሩ በጋራ እያታገሉ መምጣታቸውን ብቻ ሳይሆን ዛሬ ለምንከተለው የፌዴራል ስርዓትና ለተጎናጸፋቸውን ህገ መንግስታዊ መብቶቹን በመገኘት ያደረገው አስተዋጽኦ የሁለቱ ህዝቦች የቆየ አንድነትና ወዳጅነት ለመጠናከር አብዴፓና ህወሓት ከዚህ ቀደሙ በጋራ እንደሚሰሩ እየገለጹ፣ የህወሓት አመራርነት የትግራይ ብሔራዊ ክልላዊ መንግስት በክልላችን የሚያደርገውን የፖለቲካና የልማት ድጋፎቹን አጠናክሮ እንደሚቀጥል አለኝ። አጋጣሚ የአብዴፓን አቅም ለማጠናከር ከ600 በላይ የሚሆኑ ካድሬዎችና መካከለኛ አመራር ስልጠና በመቀሌ ከተማ ላይ የተሰጠን የአቅም ግንባታ ስልጠና በአብዴፓ ስም ለማመስገን እፈልጋለሁ። በመጨረሻ እዚህ መቀሌ ከተማ ከገባን ቀን ጀምሮ ለተደረገልን አቀባበልና መስተንግዶ እያመሰገንኩ ጉባኤያችሁ የተሳካ እንዲሆን በራሴና በአብዴፓ ማዕከላዊ ኮሚቴ ስም ምኞቴን ለመግለጽ እወዳለሁ። ዓወት። 13 ህወሓት። Thank you. የቐንየለይ።